ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የገበያ ሚዲያ ቤተሰቦች እንደምን አላችሁ? የሀገር ውስጥ የምዕራፍ አንድ የቢዝነስ መረጃዎቻችንን ይዘንላችሁ ቀርበናል። ከመረጃዎቹ ጋር መላኩ ደምሰው ነኝ። በቅድሚያም አርዕስቶችን እናስቀድም። የትራንስፎርመርና የኮምፓክት ትራንስፎርመር አምራቾች ስራ እንዲያቆሙ ትዕዛዝ ተላለፈም። ትራንስፎርመር እያመረቱ ለገበያ ለሚያቀርቡ አምራቾች ስራ እንዲያቆሙ የተላከው ደብዳቤ ምን ምን መረጃዎችን በውስጡ ይዟል? በዝርዝር ይዘንላችኋል። የኢትዮጵያ ብሔራዊ ባንክ የ6 ወር አፈጻጸም ሪፖርቱን ይፋ አደረገም። የኑሮ ውድነቱና የዋጋ ንረቱ ህብረተሰቡን እያማረረ ባለበት በዚህ ወቅት መንግስት አጠቃላይ ሀገራዊ የዋጋ ንረቱ በአንድ ዓመት ውስጥ ከ29.4% ወደ 15.5% ቀንሷል ሲል በብሔራዊ ባንክ አማካኝነት አስታውቋል። ይህንንም በዝርዝር እንመለከተዋለን። በተያዘው በጀት ዓመት የኢትዮጵያ የውጭ ምንዛሬ ገቢ ከፍ ማለቱ ተገለጸም። በስንት percent ከፍ አለ? ይህንንም በስፋት የምናስቃኛችሁ ይሆናል። የግል ከፍተኛ ትምህርት ተቋማት የመውጫ ፈተና ውጤት ዛሬ ይፋ እንደሚደረግ ትምህርት ሚኒስቴር አስታውቋል። ይህንንም እናደርሳችኋለን። የአምቡላንሶችን መልክ እየቀየሩ ለሌላ ዓላማ የሚያውሉ አመራሮች እንዳሉ ተነገረም። እንዲሁም በህገወጥ መንገድ ለህብረተሰቡ የሚደርስ በሚሊዮኖች የሚገመት ዋጋ ያለው የተበላሸ በርበሬ መወገዱ ተገለጸም። እነዚህ ከገበያ ሚዲያ በምዕራፍ አንድ የምታገኟቸው የቢዝነስ አንኳር መረጃዎቻችን ናቸው። እስከ መጨረሻው አብራችሁን ትሆኑ ዘንድ በአክብሮት እንጋብዛለን። እስከ መጨረሻው አብራችሁን ስትሆኑ ታዲያ የገበያ ሚዲያን subscribe፣ like፣ share እንዲሁም ደግሞ comment ላይ መልእክታችሁን እንድታስቀምጡልን በትህትና እንጠይቃለን። በዝርዝር ወደ ያዝንላችሁ መረጃ እንለፍ። የትራንስፎርመርና የኮምፓክት ትራንስፎርመር አምራቾች ስራ እንዲያቆሙ ትዕዛዝ ተላለፈም። በሀገር ውስጥ ፋብሪካ ገንብተው ለዓመታት ትራንስፎርመርና ኮምፓክት ትራንስፎርመር እያመረቱ ለገበያ ሲያቀርቡ የነበሩ አምራቾች ስራ ሊያቆሙ እንደሆነ ተሰምቷል። ከሀገር ውስጥ አምራቾች ምርት እንዳይገዛ በማዘዝ በአንጻሩ ከውጭ ሀገር ሕጋዊ አሰራርን በተላለፈ መንገድ የገቡት እንዲሸጡ እየተደረገ መሆኑን የኢትዮጵያ ኤሌክትሪክ አገልግሎት ተፈራ ደርቤ ኢንጂነሪንግ ዳይሬክተር በሚል የካቲት 3 2017 ዓ.ም የተጻፈው ደብዳቤ ያመላክታል። ለሀገር ውስጥ አምራቾች በተጻፈው እግድ ምክንያት ተብሎ የተቀመጠው የጥራት ጉዳይ ቢሆንም አሳማኝነት የለውም የሚሉ ቅሬታ አቅራቢዎችም አሉ። በርካታ ሰራተኞችን የያዙ ከ12 በላይ አምራቾች በተላለፈው እግድ ሳቢያ ፋብሪካዎችን ለመዝጋትና ሰራተኛ ለመበተን ከጫፍ ላይ መድረሳቸውንም አክለው ገልጸዋል። ቅሬታ አቅራቢዎቹ vendor certificate ሲሰጥ ምንም አይነት ማሽነሪዎች ሳይኖራቸው ንግድ ፍቃድ በመስጠት ብቻ ከውጭ እያስገቡ በመሸጥ ላይ ካሉ ካምፓኒዎች ጋር የመብራት ኃይል አንዳንድ ሰራተኞች አብረው እየሰሩ ነው ብለዋል። በመሆኑም የሰርተፊኬት አሰጣጡ ከኢንዱስትሪ ሚኒስቴር፣ ከንግድ ሚኒስቴርና ከመብራት ኃይል አገልግሎት በተውጣጡ ባለሙያዎች እንዲሰራም ጠይቀዋል። በሌላ በኩል የውጭ ካምፓኒዎች እንደ ድርጅት የታክስ እፎይታ ጊዜን በመጠቀም ከሸጡ በኋላ አንዱን ድርጅት እየዘጉ ሌላ በመክፈት ታክስ ባለመክፈል የሀገሪቱን ገቢ እያሳጡ እንደሚገኙም ጠቁመዋል። የሀገር ውስጥ አምራቾች በከፍተኛ የውጭ ምንዛሬ ጥሬ ዕቃዎችን አስመጥተው ያመረቷቸውን በርካታ ትራንስፎርመሮች መሸጥ ባለመቻላቸው ለኪሳራ ከመዳረጋቸው ባሻገር ፋብሪካ በመዝጋት ሰራተኞቻቸውንም ለመበተን እየተገደዱ እንደሆነ አስታውቀዋል። የኢትዮጵያ ብሔራዊ ባንክ የ6 ወር አፈጻጸም ሪፖርቱን ይፋ አድርጓል። በአንድ ዓመት ውስጥ የኢትዮጵያ ዋጋ ንረት በ13.9% መቀነሱን የኢትዮጵያ ብሔራዊ ባንክ ባወጣው ሪፖርቱ አመላክቷል። ሪፖርቱ ለማመን የሚከብዱ ቁጥሮችን የያዘ ሲሆን በተለይም የዋጋ ንረቱ በአንድ ዓመት ውስጥ ከ29.4% ወደ 15.5% ቀንሷል የሚል ይገኝበታል። የዋጋ ንረቱ በአንድ ዓመት ውስጥ በ13.9% መቀነሱን ያስታወቀው ባንኩ የኢትዮጵያ የዋጋ ንረቱ በ5 ዓመት ውስጥ ዝቅተኛ ደረጃ ላይ መድረሱን ያመላከተው። የዋጋ ንረቱ የውጭ ምንዛሬ ግኝት፣ የሪሚታንስ ግኝት ወይም በባንኮች የሚደረጉ የግለሰቦች የገንዘብ ዝውውር፣ የውጭ ንግድ ውጤት፣ የኢምፖርት ቅነሳና የኤክስፖርት ጭማሪ፣ የኢንተርባንክ የገንዘብ ገበያ ግብይትና ሌሎችንም ያካተተ ነው ተብሏል። በባንኩ ይፋ የሆነው የ6 ወር አፈጻጸም ሪፖርት ይህን ይበል እንጂ የዘርፉ ምሁራን ግን ሪፖርቱ መጋነን እንደሚስተዋልበት አስተያየታቸውንም እየሰጡ ይገኛሉ። ለዚህ ደግሞ በምክንያትነት የሚያነሱት የኢኮኖሚ ሪፎርሙን ሲሆን፣ በቅርቡ በኢትዮጵያ ለ2 ቀናት ይፋዊ የስራ ጉብኝት አድርገው የተመለሱትን የዓለም አቀፉ የገንዘብ ድርጅት አይኤምኤፍ ዋና ዳይሬክተር ክሪስታሊና ጆርጂዬቫ በጉብኝታቸው ወቅት ተቋማቸው በኢትዮጵያ ስላለው አጠቃላይ ምጣኔ ሀብታዊ እንቅስቃሴ ያወጣው ሪፖርት አበረታች ለውጦች እንዳሉት የሚገልጽ ቢሆንም፣ በዚህ ደረጃ ግን የሀገሪቱ ዋጋ ንረት በአንድ ዓመት ውስጥ በ13.9% ይቀንሳል የሚል አይደለም። በመሆኑም ከዚህ አንጻር ብሔራዊ ባንክ የ6 ወር አፈጻጸም ሪፖርት ላይ ያመላከተው አሃዝ ለማመን የሚከብዱ ቁጥሮችን የያዘ አሊያም አስገራሚ እንደሆነም ነው በማነጋገር ላይ የሚገኘው። ይህም የሪፖርቱን ዋና ዋና የኢኮኖሚ ግኝቶች ከገለልተኛ ተቋማት መረጃ አንጻር በንጽጽር መመልከትና ከተጨባጭ እውነታዎች ጋር ማመሳከር እንደሚገባ የዘርፉ ምሁራን አመላክተዋል። ያም ሆነ ይህ ግን ብሔራዊ ባንክ በበጀቱ አጋማሽ በኢትዮጵያ ያለው የዋጋ ንረት ከነበረበት 29.4% ወደ 15.5% ዝቅ ብሏል ሲል ያወጣው ሪፖርት መንግስት ያመነበትና በመሬት ላይ ያለውን እውነታ አረጋግጫለሁ ብሎ ያወጣው መሆኑን መዘንጋት የለበትም። በተያዘው በጀት ዓመት የኢትዮጵያ የውጭ ምንዛሬ ገቢ ከፍ ማለቱ ተገልጿል። በበጀት ዓመቱ ከተለያዩ ወደ ውጭ ከተላኩ የተገኘው የውጭ ምንዛሬ ገቢ 23.3% ከፍ ሲል፣ ጠቅላላ ሀገራዊ የወርቅ ምርት ደግሞ በ735.2% ማደጉን የተገለጸው። በተመሳሳይ የኢትዮጵያ የውጭ ንግድ ዘርፍ መሻሻል ማሳየቱ የተገለጸ ሲሆን፣ የወርቅ የወጪ ንግድ ካለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር የ735.2% እና የቡና የውጭ ንግድ ደግሞ የ60% ጭማሬ ማሳየቱ ተገልጿል። በአንጻሩ አጠቃላይ ከውጭ የሚገቡ ምርቶች አምና ከነበረበት ከ8.99 ቢሊዮን ዶላር በዘንድሮ ዓመት ተመሳሳይ ወቅት ወደ 8.63 ቢሊዮን ዶላር ዝቅ ማለቱ ነው የተነገረው። ይህም በምንዛሬ ዋጋው ላይ በተደረገ ማስተካከያ ነው ተብሏል። የውጭ ምንዛሬ ፍሰቱም እየተጠናከረ ሲሆን፣ በግል ባንኮች በኩል የሚደረጉ የገንዘብ ዝውውሮች በ23.3% ከፍ ብለዋል። በተጨማሪም የባንኮች የየቀኑ የውጭ ምንዛሬ ሽያጭ በእጥፍ ሊጨምር የተቃረበ ሲሆን፣ በነሐሴ ወር ከ22 ሚሊዮን ዶላር በጥር ወር ወደ 42.9 ሚሊዮን ዶላር ከፍ ብሏል። የኢንተርባንክ ገንዘብ ገበያ ድምር ግብይቶች በ12ኛው ሳምንት 183.3 ሚሊዮን ብር የደረሰ ሲሆን፣ ይህም የተሻሻለ የገበያ መተማመንንም ያሳያል ተብሏል። የግል ከፍተኛ ትምህርት ተቋማት የመውጫ ፈተና ውጤት ዛሬ ይፋ እንደሚሆን ትምህርት ሚኒስቴር አስታወቀም። በግል የከፍተኛ ትምህርት ተቋማት የ2017 ዓ.ም የመውጫ ፈተና የወሰዱ ተፈታኞች ውጤት እስካሁን ይፋ ባለመደረጉ የግል ከፍተኛ ትምህርት ተቋማት የመውጫ ፈተና ተፈታኞች ቅሬታቸውን አቅርበዋል። ቅሬታውን ተከትሎ የትምህርት ሚኒስቴር አመራር ምላሽ የሰጡ ሲሆን፣ ለመጀመሪያ ጊዜ የመውጫ ፈተና የሚወስዱ የግል ከፍተኛ ትምህርት ተቋማት ተፈታኞችን ክፍያ የሚፈጽሙት ተቋማቱ መሆኑ ተገልጿል። ይሁን እንጂ ተቋማቱ ክፍያውን ባለመፈጸማቸው ምክንያት ውጤት መልቀቅ ላይ መዘግየት እንዳጋጠመ ተነስቷል። አሁን ላይ ብዙዎቹ የግል ከፍተኛ ትምህርት ተቋማት ክፍያውን እየፈጸሙ በመሆናቸው የተፈታኞቹ ውጤት ዛሬ ቅዳሜ የካቲት 8 ቀን 2017 ዓ.ም እንደሚለቀቅም ተገልጿል።
የአምቡላንሶችን መልክ እየቀያየሩ ለሌላ ዓላማ የሚያውሉ አመራሮች እንዳሉ ተነገረም። የአምቡላንሶችን መልክ እየቀየሩ ለሌላ ዓላማ የሚያውሉ አመራሮች አሉ ሲል የደቡብ ኢትዮጵያ ክልል መናገሩ ተሰምተዋል። በዚህ ዓመት ብቻ በክልሉ 40 እናቶች በጤና ጣቢያዎች ሲወልዱ ሕይወታቸው እንዳለፈ የተገለጸ ሲሆን በመንግስት የጤና ተቋማት ህገወጥ የመድኃኒት ዝውውር እንደሚፈጸምም ተነግሯል። ይህ የተነገረው የደቡብ ኢትዮጵያ ክልል ምክር ቤት መደበኛ ጉባኤ እያካሄደ ባለበት ወቅት ሲሆን በጉባኤው በተለያዩ ዘርፎች የተገኙ ሪፖርቶች በቋሚ ኮሚቴው አማካኝነት ቀርበዋል። በክልሉ በሚገኙ የተለያዩ ከተሞች ለኮሪደር ልማት ተብሎ መንገድ ዳር የፈረሱ ቤቶች ዳግም በጭቃ እየተገነቡ እንደሆነም በጉባኤው ተነስቷል። ከዚህ በተጨማሪም በክልሉ ለመምህራንና የትምህርት አመራሮች ምዘና ተደርጎ በሂሳብ፣ በእንግሊዝኛ፣ በስታቲክስ እና በተፈጥሮ ሳይንስ ትምህርቶች አንድም መምህር ማለፍ አልቻለም ተብሏል። በተለይ በአንዳንድ የክልሉ ዞኖች ላይ ባልተለመደ መልኩ በየጎዳናው የሚታዩ እናቶችና ሕጻናት እየበዙ እንደሆነም ተገልጿል። በክልሉ በተለያዩ አካባቢዎች ህገወጥ የሰዎች ዝውውር መኖሩም በጉባኤው ወቅት ተነስቷል። አርብቶ አደር አካባቢዎች የሴቶች ግርፋት እያገረሸ እንደሆነም በቋሚ ኮሚቴዎቹ መነገሩን ሸገር ኤፍኤም ዘግቧል። ቀጥለናል ውድ ተመልካቾቻችን፣ በመጨረሻ ወደምንመለከተው የቢዝነስ መረጃችን አለፍን። በህገ ወጥ መንገድ ለህብረተሰቡ የሚደርስ በሚሊዮኖች የሚገመት ዋጋ ያለው የተበላሸ በርበሬ መወገዱ ተገልጿል። ወደ 3 ሚሊዮን ብር ግምት ያለው 100 ኩንታል ለምግብነት የሚውል የተበላሸና ለጤና ጎጂ የሆነ በርበሬ ማስወገዱን የኮልፌ ቀራኒዮ ጽሕፈት ቤት አስታውቋል። በአዲስ አበባ ምግብና መድኃኒት ባለስልጣን በ8864 ነፃ የስልክ ጥሪ በደረሰው ጥቆማ መሰረት የኮልፌ ቀራኒዮ ክፍለ ከተማ ወረዳ 1 ልዩ ስሙ ሞቢል አካባቢ የበርበሬ ወፍጮ ቤት የተበላሸ በርበሬ እየተፈጨ ለህብረተሰቡ እየተከፋፈለ ይገኛል በሚል ጥቆማ የቅርንጫፉ ባለሙያዎች በቦታው ተገኝተው ሲረጋገጥ በጣም የተበላሸና ንጽህና የጎደለው አቀማመጥ በመኖሩ በተጨማሪም በናሙና ምርመራ ለጤና ጎጂ ሆኖ በመገኘቱ ማስወገድ መቻሉን ቅርንጫፍ ጽሕፈት ቤቱ ገልጿል። ህገወጥ ተግባር ሲሰራ በተገኘው ተቋም ላይ ምርቱን ሙሉ በሙሉ ወርሶ የማስወገድና ተቋሙን የማሸግ እርምጃ መወሰዱም ተነግሯል። የቅርንጫፍ ጽሕፈት ቤቱ ዋና ስራ አስኪያጅ ሲስተር ሙኒራ ነጋሽ ማህበረሰቡ የቁጥጥር አካል ሆኖ በዚህ ልክ ጥቆማ ማድረጉና ለህብረተሰቡ ሊሰራጭ የነበረ በርበሬ እንዲወገድ መደረጉ በጣም የሚበረታታ መሆኑን ተናግረዋል። በተለይ ባዕድ ነገርን በመቀላቀል በሚሰሩ ህገወጥ ተግባራት ዙሪያ ባለስልጣኑ የዘረጋው የነፃ የስልክ ጥሪ ለማጋለጥ ምቹ በመሆኑ ማህበረሰቡ ህገወጥ አሰራሮችን ማጋለጡን አጠናክሮ መቀጠል እንደሚገባውም መልእክታቸውን አስተላልፈዋል። የተወደዳችሁና የተከበራችሁ የገበያ ሚዲያ ተከታታዮቻችን ለምዕራፍ አንድ ያዝንላችሁ የቢዝነስ መረጃዎቻችን እነዚሁን ይመስሉ ነበር። አዳዲስና ትኩስ የቢዝነስ መረጃዎችን ለማግኘት ታዲያ የገበያ ሚዲያን እንድትወዳጁ የሁልጊዜ ግብዣችን ነው። ሰናይ ጊዜን ተመኘን። ምርቱን ሙሉ በሙሉ ወርሶ የማስወገድና ተቋሙን የማሸግ እርምጃ መወሰዱም ተነግሯል። የቅርንጫፍ ጽሕፈት ቤቱ ዋና ስራ አስኪያጅ ሲስተር ሙኒራ ነጋሽ ማህበረሰቡ የቁጥጥር አካል ሆኖ በዚህ ልክ ጥቆማ ማድረጉና ለህብረተሰቡ ሊሰራጭ የነበረ በርበሬ እንዲወገድ መደረጉ በጣም የሚበረታታ መሆኑን ተናግረዋል። በተለይ ባዕድ ነገርን በመቀላቀል በሚሰሩ ህገወጥ ተግባራት ዙሪያ ባለስልጣኑ የዘረጋው የነፃ የስልክ ጥሪ ለማጋለጥ ምቹ በመሆኑ ማህበረሰቡ ህገወጥ አሰራሮችን ማጋለጡን አጠናክሮ መቀጠል እንደሚገባውም መልእክታቸውን አስተላልፈዋል። የተወደዳችሁና የተከበራችሁ የገበያ ሚዲያ ተከታታዮቻችን ለምዕራፍ አንድ ያዝንላችሁ የቢዝነስ መረጃዎቻችን እነዚሁን ይመስሉ ነበር። አዳዲስና ትኩስ የቢዝነስ መረጃዎችን ለማግኘት ታዲያ የገበያ ሚዲያን እንድትወዳጁ የሁልጊዜ ግብዣችን ነው። ሰናይ ጊዜን ተመኘን።